ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የኬሚካል ኢንዱስትሪ ኮርፖሬሽን በ2016 በጀት ዓመት ባለፉት 11 ወራት ከኬሚካል ኢንዱስትሪ ግብዓት ምርቶች በ5 ሚሊዮን ብር ገቢ ማግኘቱን አስታወቀም። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ28.9% ብልጫ እንዳለው ነው የተገለጸው። የኮርፖሬሽኑ ዋና ስራ አስፈጻሚ ሁንዴሳ ደሳለኝ ኮርፖሬሽኑ በፋብሪካዎች የሚያመርታቸውን የኬሚካል ምርቶችን ለሀገር ውስጥና ውጭ ገበያ ያቀርባል። በተለይም በማዳበሪያ ግብዓት፣ በጎማ ዛፍ ውጤቶች፣ በሲሚንቶና መሰል የኬሚካል ምርቶች ምርታማነትና ትርፋማነትን በማሳደግ በኢኮኖሚ ውስጥ በኩሉን ሚና እየተጫወተ እንደሆነም ተጠቁሟል። ኮርፖሬሽኑ በጎማ ዛፍ ልማት ረገድም በከፊልም ሆነ በሙሉ ያቀነባበራቸውን ምርቶች ለደንበኞች እያቀረበ ሲሆን በዘርፉ አቅሙን ለማሳደግ የማስፋፊያ ፕሮጀክት እየተገበረም እንደሚገኝ ተገልጿል። መንግስት ለ2017 በጀት ዓመት ወደ 1 ትሪሊየን ብር የሚጠጋ ረቂቅ በጀት ይዟል። ለመሆኑ በጀቱ የዋጋ ንረትን እንዳያባብስ ሊደረጉ የሚገቡ ጥንቃቄዎች ምንድን ናቸው የሚለውና ሌሎች ተያያዥ ጉዳዮችን አንስተን የምጣኔ ሀብት ባለሙያዎችን አነጋግረናል። ቅድስት ማሞ ዝርዝር አላት።
መንግስት ለ2017 የሚሆን 971.2 ቢሊዮን ብር ረቂቅ በጀት ይዟል። በጀቱ ያለፉትን 3 ዓመታት የበጀት አፈጻጸምን መሰረት በማድረግ የተያዘ መሆኑም ተገልጿል። ለመሆኑ ይህ የመንግስትን ገቢና ወጪ ታሳቢ በማድረግ የተያዘው ረቂቅ በጀት ካለፉት ዓመታት አንጻር ከፍተኛ ቢሆንም ከህዝቡ ቁጥር አንጻር በቂ ነውን ስንል ጥያቄ አነሳን።
ኢኮኖሚውን ያስቀጥላል። ካለፈው ዓመት በሚሄደው momentum of course ያስቀጥለዋል። በቂ ነው ወይ? በደንብ መሰራት ይችላል ወይ? በደንብ መሰራት ይችላል። ይህንን በተለይ በተለይ መዋቅራዊ ችግሮች፣ የ structural ችግሮቹን እነዛ ራሱ address ቢደረጉ ለመንግስት more ክፍተት ይሰጥ ነበረ። ግን ያስቀጥለዋል ወይ? Of course ያስቀጥላል። At same time ደግሞ እንዴት ነው የሚሄደው? እሱን አብረን የምናየው ነው የሚሆነው።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ዱጋሳ ሙሉጌታ ረቂቅ በጀቱ የዋጋ ግሽበትን አያስከትልም፣ ነገር ግን በእቅድ መመራት ይኖርበታል፣ የመንግስትን ወጪና ገቢ ሊጣጣምም ግድ ነው ይላሉ።
አንደኛ በትክክል ፕላን ይደረጋል። ፕላን የሚታረጉ የህዝብ ብዛትሽን ፕላን የሚታረገው እያንዳንዱ sector፣ sub sector፣ sub sub sector ኦች የሚጠይቁት አለ ከታች፣ ይህን እንፈልጋለን፣ ይህን እናቅማለን ብሎ manpower plan ይደረጋል። ስንት ይቀጠር ዘንድሮ፣ ስንት ነው ደግሞ በጡረታ የሚገለለው፣ በዛ የምንተካው እያንዳንዱ በትክክል ከተደረገ የመንግስት ወጪ ከገቢ ሲበልጥ፣ የመንግስት ገቢ ከወጪ ሲበልጥ ሁለቱ ጤነኛ አይደሉም። ገቢ እኩል ይሆናል ወጪ ከሆነ macro economic ኩ balance ነውና መንግስት ብቻ ብለ ወደ ላይ እንጠለጠላለን። በእያንዳንዱ እስከ ታች ድረስ የማይመለከተው ለምሳሌ ኢትዮጵያ እያንዳንዱ ያገባኛል ብሎ commitment ኡ ቁርጠኝነቱ ካለ 100% achieve ባናረግ 100% ይከብዳል። 80%፣ 85፣ 90፣ 99 ካደረግን achieve ሆኖናል እና inflation ኑ አይኖርም።
የፕራግማ ፋይናንስ አማካሪ መስራችና ዋና ስራ አስፈጻሚ መርዕድ ብስራት መንግስት የዋጋ ግሽበትን ለመከላከል ገቢውን ከፍ ማድረግ፣ ህገወጥ ግብይትን መቆጣጠር ይኖርበታል ነው ያሉት።
የመንግስት የሚያወጣው ስነ ስርዓት ወይም በደንብ በአግባቡ መቀመጥ ያለበት ቦታ ላይ ብክነት መኖር የለበትም። እሱ አንድ address መደረግ ያለበት ነገር ነው። ሌላው የኢትዮጵያን ኢኮኖሚ ውስጥ እነዚህን ሶስቱን በተለይ የኢትዮጵያ ኢኮኖሚ፣ ማክሮ ኢኮኖሚ፣ ጠቅላላ ኢኮኖሚ የሚፈታተኑ እነዚህ የውጭ ምንዛሪ ያልኩት፣ የእዳ ክምችቱ፣ inflation፣ የዋጋ ግሽበቱን እነዚህን እንኳን እንደው በአንዴ ባይቀረፍም በከፊሉ እንኳን በደንብ address ብናደርጋቸው፣ ለምሳሌ የዋጋ የውጭ ምንዛሬውን የውጭ ምንዛሬ ገበያ ተኮር ብናደርገው።
የዋጋ ግሽበትን ለመቆጣጠርም ሆነ ሰላምን ለማምጣት ሰፊ ምርት ማምረት ግዴታ ነው እንደ መምህር ዱጋሳ ሙሉጌታ ገለጻ።
ሰላምን የሚያመጣ inflation ን ደግሞ የሚያስወግደው በአጭር ጊዜ መካከለኛ ደግሞ ማምረት ነው። በቃ ማምረት ነው። ሁሉም በምርት ላይ ተሰማርተው አሁን ግብር ቅድሚያ ይሰጠዋል። የሁሉም የጡት እናት ነው ግብርና። Foster mother of everything ይሉታል። ለኢንዱስትሪ ግብዓት በሙሉ ግብርና ነው። ለምንበላው ምግብ ግብርና ነው።
መንግስት በጀቱን በአግባቡ ለመጠቀም የክትትልና የቁጥጥር ስርዓቱን ከማጠናከሩ ጎን ለጎን የንግድ ስርዓቱን ለገበያ ክፍት ማድረግ ማሰቡን የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ለተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ውይይት መናገራቸው ይታወሳል።
መንግስት አሁን የንግድ ስርዓቱን ለገበያም ክፍት የማድረግ አቅጣጫ ይዟል። ይሄ በጣም ወሳኝ ጉዳይ ነው። የተወሰኑ ሺህ የማይሞሉ ነጋዴዎችን ለመጠበቅ ስንል በሀገር በቀል ነጋዴ ስም ሚሊዮኖችን የጎዳ የንግድ ስርዓት ይዘን መቀጠል የለብንም። የንግድ ስርዓቱ ለውድድር ክፍት መሆን አለበት። ጎረቤት ሀገር ያለ አንድ ዕቃ ኢትዮጵያ ውስጥ ካለ ዕቃ ኢትዮጵያ ውስጥ የበለጠ የሚወደድበት ምንም ምክንያት የለም። የንግድ ስርዓታችን ይዞት የሚመጣው ከፍተኛ የሆነ የዋጋው ጭማሪ እንዳለ እያየ ነው። ይህንን ማስቀጠል የለብንም። ውድድር ይኑር። ልክ በቴሌኮም ዘርፍ ውድድር በመደረጉ ምክንያት ያየናቸውን ወሳኝ ለውጦች በንግድ ስርዓት ውስጥ ማካተት አለብን።
በኢትዮጵያ በትግበራ ምዕራፍ ላይ የደረሰውን የካፒታል ገበያ ስርዓት ተአማኒና ተደራሽ በማድረግ ዜጎች ያለ ስጋት የሚጠቀሙበት እንዲሆን ማስቻል እንደሚገባ ተገለጸ። ለዚሁ ዓላማ የተቋቋመው የኢትዮጵያ ካፒታል ገበያ አስተዳደራዊ ፍርድ ቤትም ወደ ስራ ለመግባት መዘጋጀቱ ተጠቁሟል። አገርነሽ አየልኝ።
የካፒታል ገበያ ቀልጣፋ የፋይናንስ አሰራር፣ የተሻለ የቁጠባ አቅም፣ ሰፊ የኢንቨስትመንት እድልና ፍትሐዊ የሀብት ክፍፍል የሚፈጥር መሆኑ ይገለጻል። ይህንንም ከግምት በማስገባት በኢትዮጵያ የካፒታል ገበያ በአዋጅ ቁጥር 1248/2013 ተቋቁሟል። ስርዓቱ በርካታ አካላት የሚሳተፉበት እንደመሆኑ በሂደቱ ቅሬታና አቤቱታ የሚኖራቸው ተዋንያን ቅሬታቸውን የሚያቀርቡበት የካፒታል ገበያ አስተዳደራዊ ፍርድ ቤትም በአዋጅ እንዲቋቋም ተደርጓል። ፍርድ ቤቱ በዋናነት በመዋዕለ ንዋይ ግብይት ወቅት የካፒታል ገበያ ባለስልጣን የሚሰጣቸው ውሳኔዎች ላይ ቅሬታ ያላቸው አካላት የሚያቀርቡትን ቅሬታ መርምሮ ውሳኔ የሚሰጥ ይሆናል። በኢትዮጵያ የካፒታል ገበያ አስተዳደራዊ ፍርድ ቤት ሰብሳቢ ዳኛ አብነት ፍርድ ቤቱ አሁን ላይ የዝግጅት ስራዎችን በማጠናቀቅ ሂደት ላይ እንደሚገኝ ጠቁመዋል።
የቅድመ ዝግጅት ስራዎችን በማጠናቀቅ ሂደት ላይ ነው ያለነው። አንዳንድ መንግስትን ውሳኔ የሚፈልጉ ጉዳዮችንም ለውሳኔ አቅርበናል። እነዚህን እንዳጠናቀቅን በቀጥታ ወደ ስራ የምንገባ ይሆናል ማለት ነው።
የካፒታል ገበያ ስርዓቱን ተአማኒና ተደራሽ በማድረግ በኢትዮጵያ ልማትና ብልጽግና ውስጥ የራሱን ጉልህ አስተዋጽኦ እንዲያበረክት በትኩረት እንደሚሰራ አረጋግጠዋል።
በርካታ ተሳታፊዎች አሉ። ባንኮች፣ የኢንሹራንስ ኩባንያዎች፣ ብሮከሮች፣ ዲለሮች፣ custodian የሚባሉ የመዋለ ንዋይ እና የሰነድ ጠባቂዎች፣ የኢንቨስትመንት ባንኮች፣ ብዙ ተቋማት ናቸው ተሳታፊ የሚሆኑት ማለት ነው። ስለዚህ ከነዚህ ተቋማት ጋራ ፍቃድ በመስጠት በስራቸው ሂደት በሚፈጠሩ ስህተቶች ጋር በተያያዘ ባለስልጣኑ የሚወስዳቸውን እርምጃዎች በሙሉ የማየት ስልጣን የዚህ ፍርድ ቤት ነው የሚሆነው ማለት ነው። የካፒታል ገበያ ስርዓቱ ተአማኒ፣ ተደራሽ እና በኢትዮጵያ ቀጣይ ልማትና ብልጽግና ውስጥ የራሱን ጉልህ አስተዋጽኦ የሚያደርግ ስርዓት እንዲሆን ጠንክረን እንሰራለን ማለት ነው።
የኢትዮጵያ ካፒታል ገበያ አስተዳደራዊ ፍርድ ቤት የሚሰጠው ውሳኔ የመጨረሻ አለመሆንና ለመደበኛ ፍርድ ቤት ይግባኝ የሚባልበት ስርዓት በአዋጁ መካተቱን የኢዜአ ዘገባ ያመላክታል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ33 ሳንቲም እየተገዛ በ58 ብር ከ48 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር፣ በኒውዮርክ ገበያ ደግሞ በ82 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።